ሰላም ጤና ይስጥልኝ። የማሌ family ነው። በቅድሚያ እንኳን ደህና ጠበቃችሁኝ እያልኩኝ ወደ ፕሮግራማችን እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ኦሪት ዘሌዋውያንን ምዕራፍ 20 ቁጥር 13ን እንዲህ ይላልና እሱን እንመልከት። ማናቸውም ሰው ከሴት ጋር እንደሚገናኘው ከወንድ ጋር ቢገናኝ ሁለቱም ጸያፍ ነገር አድርገዋል፣ ፈጽሞም ይገደሉ፣ በደለኞች ናቸው ይላል የመጽሐፍ ቅዱስ ቃሉ። መጀመሪያም ያው ሲመጣ ይሄ ሀሳብ የመጣው ጥሩ ነገር ይዞ መጥቷል ብለን ባናስብም ሲጀምሩ የሴቶች ጥቃትን ለመከላከል የሴቶችን የበታችነት ሆኑ በሚል ነው የተመጣው። ግን እነዚህ ፌሚኒስት ተብለው የሚጠሩ ሴቶች ወይም ወንዶች አሉ። አሁን ላይ ግን በመጥፎ እይታ ውስጥ እያየናቸው ነው። ፈጽሞ የመጽሐፍ ቅዱስን ቃል የሚቃወሙ እንደሆኑ በትክክል አይተናል። ምክንያቱም መጽሐፍ ቅዱስ ለወንድ ልጅ እንደሚያደላት በተለያዩ መጠይቃት ላይ ሲናገሩ ተመልክተናል። ትዳር ክቡር መሆኑን ሆኖ ሳለ ትዳርን እንደ ቀላል ነገር ሲያቃልሉት እንመለከታለን። ኢትዮጵያ ውስጥ ደግሞ ይሄ መስመር የሳተ ጉዳይ ሆኖ ይታያል። መጽሐፍ ቅዱስ ትዳር ክቡር እንደሆነ በብዙ ቦታ ላይ ገልጾታል። አንዱ የአንዱን ሸክም የሚሸከም እንደሆነም ታይቷል። ግን አሁን ፌሚኒስት ነን ብለው በሚመጡ አንዳንድ ሰዎች አምላካችን ትእዛዝ እየተጣሰ እንዳለ እንመለከታለን። ይሄንንም ነገር በደንብ የገለጸው እስቲ የፓስተር ቸሬን ንግግር አይተን እንመለሳለን።
ሴት አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ? እነዚህ ሰዎችን በህብረተሰቡ ምናምን የተገለሉ ነው። በህብረተሰቡም አይቀበላቸውም። ሲጀምር ምንም አንደኛ ምን እንደሚፈልጉ ራሱ አይታወቅም። ወንዶችን በአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብረው ክርስቶስን ጥለውታል። መጽሐፍ ቅዱስ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው ይላል። የክርስቶስ እግዚአብሔር ነው ይላል። ከዛ ሲባል ምን እንደሚፈልጉ አይታወቅም። አንደኛ ወንድ መሆን አይችሉም፣ ሴቶች ናቸው። ወንድ መሆን፣ ሁለተኛ ሴትም አይሆኑ። በወንድና በሴት መካከል የሆነ ሰውዬ ሰርተው ቁጭ ይላሉ። እነሱ ናቸው ሀገር እየበጠበጡ ያሉት። እኔ ይሸተኛል ሀገሩ ላይ ራሱ አሁን እየሸተተኝ፣ እዚህም እየሸተተኝ ነው። ሀገሩ ላይ እየሸተተኝ። የሆነ መጽሐፍ አንብበዋል፣ የሆነ ነገር ተምረዋል። የመረጧቸው የሆነ ሞዴል ያደረጓቸው ሰዎች አሉ። የእነሱ ሰዎችን ታሪክ እኮ በርበር ብታደርጉት እነሱም የእነሱ አይነት ናቸው። ጤነኞች አይደሉም። ለወንድ ያላቸው ንቀት ይሄ ነው የማይባል ነው። በትዕቢት የተነፉ ናቸው። ያወቁ መስሏቸዋል፣ ያደጉ መስሏቸዋል፣ የሰለጠኑ መስሏቸዋል፣ የተማሩ መስሏቸዋል። በጣም ግን የተጣሉት ከወንድ ጋር ሳይሆን ከፈጣሪ ጋር የተጣሉ ሰዎች ናቸው። ከህይወት ስርዓት ጋር ተጣልተዋል። ውይ ወንድ አንቺ ከወንድ ጋር ለወንድ ደግሞ ነው የሚሉት ክርስቲያኖች። የእግዚአብሔርን ቃል የምታውቁ የምታነቡ ክርስቶስን የምታውቁ ይህንን አብዮት እንዳትንቀላቀሉት። ይዘውባችሁ የሚመጡት ጥፋት ይሄ ነው የማይባል ጠቡ ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ ነው የሚለው? ይደቃሉ ነው የሚለው። ከነዚህ ሰዎች ጋር እንዳትቀላቀሉ፣ በምንም መንገድ እንዳትቀላቀሉ።
የሆነ ጊዜ ከሰው ድብን እመርጣለሁ ብላ ስትናገር ተመልክተናል። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 16 ላይ ማንኛይቱም ሴት ወደ እንስሳ ብትቀርብ ከእሱም ጋር ብትተኛ ሴቲቷን እንስሳውንም ግደሉ፣ ፈጽመው ይገደሉ በደለኞች ናቸው ሲል እነሱ ሲል ይናገራል። አሁን ታዲያ ይሄንን ነገር ምን ብለን ልንረዳው እንችላለን? ይሄ የመጽሐፍ ቅዱስ ተቃራኒ መሆን አይደለምን? መጽሐፍ ቅዱስ እንደሚናገረው ወደ እንስሳን የምንመርጥበት ምንም አይነት ምክንያት እንደሌለን ያሳየናል። ከሰው ድብ ይሻላል ብለን የምንመርጥበት፣ ወደ እንስሳ የምንመለከትበት ምንም አይነት መብትም ሆነ ፍላጎት ሊኖረን እንደማይገባ መጽሐፍ ቅዱስ ላይ በደንብ አስቀምጦታል። ያንን ጥሰን ግን አሁን ላይ የምንናገረው ነገር ጥሩ እንዳልሆነ እንመለከታለን። አንድ በእምነት ጥሩ ምለው ሰው ነው ይሄንን ነገር እሷን አቅርቦ ልጅቷን በማቅረብ ፌሚኒስት ነኝ የምትል ሴት ነገር አቅርቦ አሳይቶናልና በሱም ትንሽ አዝኜበታለሁ። ወደ ሌላ ጉዳይ ስንመለስ ደግሞ በሌላ የአንድ ሴት መታለች። የንጽህና ፓድ አቅራቢ ናት። ድርጅቷ ንጽህና ፓድ ታቀርባለች። ለተቸገሩ፣ የሚረዳቸው ለሌሉ ሴቶችን የምትረዳ ሴት ናት። ፍሮይኒ መብራቱ ትባላለች። ሴቲቷ ፓዱን ያመጣችው መልሰው እንዲጠቀሙበት ሁለት ሶስቴ ለጥቅም እንዲውል ተደርጎ የተሰራ ፓድ ነው ያመጣችው። ከዛ ከፓዱ ጋር ምንም አይነት ጉዳይ የለንም፣ ተቃውሞም የለንም። ይሄ ነገር ተደራሽ ለማይሆኑ ሴቶች ይሄ ነገር መድረሱ ደስ የሚያሰኝ ነገር ሆኖ ግን ሎጎ ላይ ያለው ስም ትክክል አይደለም። ምክንያቱም የተጠቀሙት የእመቤታችን የድንግል ማርያምን ስም ስለሆነ እመቤታችን ቅድስት ድንግል ማርያም ከሴቶች ሁሉ ተለይታ የተባረከች ተብላ በመጽሐፍ ቅዱስ የተሰጣት ክብርት እናታችን ናት። ግን አሁን ላይ በተደረገው ነገር የአንድ የድርጅት ባለቤት የሆነች ሴት የእመቤታችንን ስም ተጠቅማ የንጽህና መጠበቂያ ሰርታለች። ይሄን ነገር ደግሞ ፈጽሞ የምንቃወመውና ማንፈቅደው ነገር ነው። እችም ሴት ፌሚኒስት ናት። CNN ላይ ከዚህ በፊት በትግራይ ሴቶች ላይ ላለ በጦርነቱ ጊዜ በነበረ የንጽህና መጠበቂያ አቅርቦት እሷ አቅርባ ነበርና ሲኤንኤንም ጥሩ ሴት ጥሩ ነገር የሰራች ሲል ሸልሟታል። አሁን ላይ ግን እኛ ችግራችን ከሱ ሳይሆን የእመቤታችንን ስም ተጠቅሞ ለእንደዚህ አይነት ቦታ ማዋል ትክክል አይደለም እና እባካችሁ የቤተ ክርስቲያን አባቶች ይህንን ነገር ተመልክታችሁ ይህን ስም ከዚህ ላይ እንዲነሳ በማድረግ እርምጃ እንድትወስዱ ስል እጠይቃለሁ። አመሰግናለሁ። Share፣ like፣ subscribe በማድረግ አብረውን ይቆዩ። ለፕሮግራማችን ማደግ ወደ እናንተ ተደራሽ እንድንሆን subscribe እናድርግ። እናመሰግናለን። ቻው።